ጋዛ ውስጥ በተፈጸመ ጥቃት የትዕምድ ሰራተኛ ተገደሉ። ለወራት እስራኤል በተቀናጀ ጥቃት እየፈጸመችባት ባለችው ጋዛ በተፈጸመ ጥቃት የተባበሩት መንግስታት ድርጅት ሰራተኛ ተገደሉ። በትናንትናው ዕለት ግንቦት 5 2016 ዓ.ም የመንግስታቱ ድርጅት ሰራተኞች በደቡባዊቷ ጋዛ ራፋ ከተማ ወደሚገኘው የአውሮፓ ሆስፒታል ጉዞ ላይ እያሉ በተፈጸመ ጥቃት አንድ የተቋሙ ሰራተኛ መገደሉ ይፋ ተደርጓል። ከሟቾቹ በተጨማሪ ሌላ አንድ ግለሰብ በጥቃቱ ጉዳት የደረሰበት መሆኑን የመንግስታቱ ድርጅት አስታውቋል። ጥቃቱ ሲፈጸም ተጎጂዎቹ በተባበሩት መንግስታት ድርጅት ተሽከርካሪ ተሳፍረው እየተጓዙ ነበር። የመንግስታቱ ድርጅት ጥቃቱ መፈጸሙን ይግለጽ እንጂ ጥቃቱን ያደረሰውን አካል ከመጥቀስ ተቆጥቧል። የእስራኤል መከላከያ ኃይል በጉዳዩ ላይ በሰጠው የመነሻ ማብራሪያ ጥቃቱ የተከሰተው በጦርነቱ ቀጠና ውስጥ ነው ያለ ሲሆን ተጎጂዎቹ ጉዞ ላይ እንደነበሩ እውቅና እንዳልነበረው ገልጿል። የእስራኤል መከላከያ ኃይል ክስተቱን ተከትሎ የተባበሩት መንግስታት ድርጅት ሁለት አባሎቹ ላይ ጥቃት መፈጸሙን የሚገልጽ ሪፖርት እንዳቀረበለት አረጋግጧል። ጉዳዩ በመጣራት ላይ መሆኑን የእስራኤል የመከላከያ ኃይል አክሎ ገልጿል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በድርጅታቸው ሰራተኛ ሞት የተሰማቸውን ጥልቅ ሐዘን መግለጻቸውንና ለተጎጂ ቤተሰቦች መጽናናትን መመኘታቸውን የዋና ጸሐፊው ቃል አቀባይ ፋርሃን ሀቅ በመግለጫቸው አሳውቀዋል። ዋና ጸሐፊው በተባበሩት መንግስታት ድርጅት ሰራተኞች ላይ የሚደርስ ማንኛውም ጥቃት ያወገዙ ሲሆን የተሟላ ምርመራ እንዲደረግም ጥሪ አቅርበዋል ብሏል መግለጫው። በሌላ መግለጫ ዋና ጸሐፊው በሰጡት ማብራሪያ ጦርነቱ ከተጀመረ ጊዜ አንስቶ እስካሁን ከ190 በላይ የተባበሩት መንግስታት ድርጅት ሰራተኞች መገደላቸውን ገልጸዋል። እስራኤል በከበባ ውስጥ ባስገባቻት ጋዛ ውስጥ የጀመረችውን የተቀናጀ ጥቃት ተከትሎ ከ35,000 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘ መረጃ ያስረዳል። ከእነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች መገደላቸውንና 253 ታጋቾች መወሰዳቸውን የእስራኤል ባለስልጣናት ማስታወቃቸው ይታወሳል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እንመኝላችኋለን።